ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካው ምናሉሽ ረታ አብሬያችሁ ቆያለሁ። አብሮነታችሁ አይለየን። ያልተነበበው አንባቢ አቶ ነጋሽ ባልቻ ክፍል 2 እንዲህ ተሰናድቷል። ዓለም አቀፋዊ ከንግድ ጋር የተቆራኘ ተዋስኦ እንጂ። የባለታሪካችንን የአቶ ነጋሽ ባልቻን ሕይወት አጉልተን ማየት የፈለግነው ከማህበረሰብ ልማትና ከሰብአዊነት ጋር የተቆራኘው ማንነታቸው ከሌሎች ማንነቶቻቸው አንጻር ገዝፎ ስለሚታይ ነው። በዓለም አቀፍ ደረጃም ከዝቅተኛ ደረጃ በመነሳት ትልቅ የባለጸጋ ማማ ላይ የወጡና በሰብአዊ ተግባራቸው ምስጉን የሆኑ ሰዎችን ለአብነት መጥቀስ ተገቢ ይመስለኛል። ይህ መጽሐፍ የመጨረሻ መልኩን ከመያዙ በፊት እንዲያዩት ከሰጧቸው ሰዎች አንዱ የባለ ታሪካችን ልጅ አቶ መላኩ ነጋሽ የውጭ በጎ አድራጊ ግለሰቦችን ብቻ ከመጥቀስ በኢትዮጵያ ደረጃ የሚታወቁ በጎ አድራጊዎች፣ የንግድ ሰዎችን ብታካትት ጥሩ ይሆን ነበር የሚል ሀሳብ አንስቶልኝ ነበር። በእኛ ሀገር በቅጡ የተሰነደ ወይንም በይፋ ሲነገር የሰማሁት ከባለ ታሪካችን የበጎ አድራጎት ስራዎች ጋር ተመሳሳይነት ያለው ተግባር የፈጸሙና የሚፈጽሙ ሰዎች እንደሚኖሩ ብገምትም በመረጃ ተደግፎ ግን ማግኘት አልቻልኩም። ምናልባት በተለያዩ ማስታወቂያዎች ላይ እንደምንሰማው ሼህ መሐመድ አልአሙዲን የተለያዩ የበጎ አድራጎት ስራዎችን እንደሚፈጽሙ እንሰማለን። ያም ሆኖ ከማስታወቂያ ጋር የተያያዘ በመሆኑ ለትርጉም አሻሚ ስለሆነብኝ እንደ አንድ አብነት ለመጥቀስ መቸገሬን ለመግለጽ እወዳለሁ። በዓለም አቀፍ ደረጃ ብዙ በጎ አድራጊ ባለሀብቶች እንደሚኖሩ የሚታወቅ ቢሆንም በይፋ ከሚታወቁት መካከል ጥቂቶቹን ብቻ ለአብነት ያህል መጥቀስ ተገቢ ሆኖ አግኝቼዋለሁ። ጆን ዲ ሮክፌለር፣ ኤድዋርድ ሃሪማን፣ ስቲቭ ጆብስንና የመሳሰሉትን ብንጠቅስ ውይይታችንን በአብነት የተደገፈ ያደርገዋል። በሐምሌ 1 1831 ዓ.ም. በኒውዮርክ የተወለዱት ሮክፌለር ከልጅነታቸው ጀምሮ በታታሪነታቸው ይታወቁ ነበር። ገና በልጅነት ዕድሜያቸው ተርኪዎችን ወይም turkeys በማራባት፣ ከረሜላ በመሸጥና ለጎረቤቶቻቸው የተለያዩ ስራዎችን በመስራትም የኑሮ ዳገትን ገፍተዋል። በኋላ ላይ ከኮሚሽን ሰራተኝነት በመነሳት በአሜሪካ በዘመኑ ገና እያንሰራራ የነበረውን የነዳጅ ገበያ በግንባር ቀደምትነት በመቆጣጠር እንዲሁ ግንባር ቀደም ባለጸጋ ብቻ ሳይሆኑ በዓለም ዙሪያ የሚናኝ ዝናን ጥለው ለማለፍ ችለዋል። ሮክፌለር በሕይወት ዘመናቸው 500 ሚሊዮን የአሜሪካ ዶላር የሚልቅ ገንዘብ ለልዩ ልዩ የበጎ አድራጎት ስራዎችን በመለገስ ይታወቃሉ። እንደ ሮክፌለር ሁሉ ኤድዋርድ ሃሪማንም በኒውዮርክ በ1841 ዓ.ም ነው የተወለዱት። ሃሪማን ገና በ14 ዓመት ዕድሜያቸው ትምህርታቸውን አቋርጠው በመውጣት በብረት ማቅለጫ ውስጥ ዝቅተኛ የተባለውን ስራ ከመስራት ባለፈ በዎል ስትሪት የመላላክ ስራ በመስራት ትንፋሽ የሚቆርጠውን የኑሮ ዳገት መልሶ መግፋት ጀመረ። በ22 ዓመቱም የኒውዮርክ stock ገበያን አባል ለመሆን በቃ። ሌላው የካቲት 17 1947 ዓ.ም በሳን ፍራንሲስኮ የተወለዱት ስቲቭ ፓውል ጆብስ የልጅነት ኑሯቸውን ያሳለፉት ከማደጎ ወላጆቻቸው ጋር ነበር። ወትሮውንም የምህንድስናን ስራ ቀልባቸውን ይስበው ነበር የነበረው ስቲቭ ጆብስ የኮሌጅ ትምህርታቸውን አቋርጠው በመውጣት ባደጉበት በቴክኖሎጂ የልህቀት ማዕከል በሚታወቀው በሲሊከን ቫሊ ከቪዲዮ ጨዋታ ዲዛይነርነት ጋር በተያያዘ ለሚሰራው ስራ ገንዘብ በማጠራቀም ከሁለተኛ ደረጃ ትምህርት ቤት ጓደኛቸው ጋር በመሆን ጆብስ ቮልስዋገኑን በመጠቀም ጓደኛው ደግሞ ካልኩሌተሩን በመጠቀም ባገኙት ገንዘብ የጆብስ አሳዳጊዎች ጋራዥ ውስጥ አፕልን ለሁለት ሰሩ። ጆብስ በገሃዳዊ ልግስናው ባይታወቅም ለ29 ዓመት ያህል ለተለያዩ የእርሱን ልገሳ ለሚሹ ወገኖች ይለግስ እንደነበር ይታወቃል።
ልግስናው ከእርሱ እልፈት በኋላ የቀጠለ ሲሆን ባለቤቱ እንዲሁ ውዳሴን በማይፈልግ መልኩ ልግስናውን እንደቀጠለች ይነገራል። እንግዲህ ብዙዎች ለአብነት መዘርዘር ቢቻልም ከፍ ሲል የጠቀስናቸውን ብቻ ብንጠቅስም አያሌ ትውልድ የሚያስተምር ስብዕና ያላቸው የንግድ ሰዎች በዓለም ላይ እንደነበሩና እንዳሉ መናገር ይቻላል። ከመጽሐፋችን ባለታሪክ ጋር በነበረኝ የመጀመሪያ ውይይት የሚጻፍ የጀግና ታሪክ እንደሌለው በመግለጽ የውይይት ሀሳቡን ቢሆን እንድንተወው አንስቶልኝ ነበር። ያለ ምክንያት አይደለም። ብዙውን ጊዜ የጀግንነት ጉዳይ ሲወሳ ከስፖርተኞች፣ ከወታደሮች፣ ከፖለቲካ መብት ታጋዮች፣ መሪዎች ጋር እንጂ ሌሎችን ዘርፎች የሚዳስስ አይመስለንም። ጀግንነት ጎል ማስቆጠር፣ ሩጦ መቅደምና ጠላትን ተኩሶ መግደል ብቻ ሳይሆን ከፍ ብለን ባለታሪካችንን ጨልፈን ያየናቸውንና የባለታሪካችንን ሕይወት እንደሚመሰክረው ድህነትን ታግሎ ከማሸነፍ በላይ የማህበረሰብን ሕይወት ለመለወጥ ከሕይወት ንጋት እስከ ሕይወት ፍጻሜ የሚተጋ ፍጹም ሰብአዊነት የተጎናጸፈን ዜጋ ደግሞ ከፍ ያለ ጀግንነት ባለቤት ነው። ሀገር እንደ ዋርካ ነች። ዜጎቿ የሚጠለሉባት ትልቅ ዋርካ። አንድ ዋርካ በአንድ ስር አይቆምም። ሀገርም የምትቆመው በተለያዩ ምሰሶዎች ነው። አንዱ ምሰሶ ደግሞ የንግዱ ዘርፍ ነው። በንግዱ ዘርፍ ደግሞ በሞራልና በሰብአዊነት ከፍ ያሉ እንደ አቶ ነጋሽ አይነት ሰዎች ሲገኙበት የንግዱን የማህበረሰብ ጤንነትም የተሻለ ይሆናል። በዚህ መሰረት በዚህ መጽሐፍ ውስጥ የተለያዩ ክፍሎች ውስጥ እንደምናየው አቶ ነጋሽ ባልቻ ከልጅነት እስከ እውቀት፣ ከድህነት እስከ ባለጸግነት የተመላለሰባቸው መንገዶች ብዙሃንን ያስተምራሉ የሚል ትልቅ እምነት አለኝ። ከፍ ካለ የስብዕና ልህቀት ጋር የተቆራኘ ጀግንነት ደግሞ ጥቂቶች ብቻ የሚያሳኩት የጀግንነት ውሎ ነው። የጀግኖች ጀግናም ሊያሰኝ ይችላል። ያልተነበበው አንባቢ አቶ ነጋሽ ባልቻ ክፍል 2 በዚህ ተጠናቋል። ጸሐፊው አንዱዓለም አራጌ ነው። እኔም በትረካ ያቀረብኩላችሁ ምናሉሽ ረታ ነኝ። ስለ አብሮነታችሁ ምስጋናችን ከልብ ነው። በክፍል 3 በቀጣይ እስክንገናኝ ደህና ቆዩልን።